አርባ ምንጭ ከነማ የተጫዋቹን ውል አራዘመ። በቅዱስ ጊዮርጊስ እግር ኳስ ክለብና በኢትዮ ኤሌክትሪክ ሲፈለግ የነበረው የከፍተኛ ሊጉ ኮከብ ግብ አስቆጣሪ አህመድ ሁሴን ከአርባ ምንጭ ከነማ ጋር ለተጨማሪ አንድ ዓመት ለመቆየት መስማማቱ ተገልጿል። ፋሲል ከነማ የክለብ licensing ፈቃዱን ማግኘቱ ተገለጸ። ፋሲል ከነማ የሚጠበቅበትን አስገዳጅ መስፈርት በማሟላት የተጫዋቾች ዝውውር የማድረግ ፈቃድ ማግኘት ሲችል የክለብ licensing መስፈርት ማሟላት ከቻሉ ስምንት ክለቦች መካከልም አንዱ መሆን ችሏል። የጀርመኑ ክለብ ቦሩሲያ ዶርትመንድ የአማካይ መስመር ተጫዋች ለማስፈረም መስማማቱ ተገለጸ። ቦሩሲያ ዶርትመንዶች የ33 ዓመቱን የብራይተን አማካይ ፓስካል ግሮስን ወደ ክለባቸው ለማምጣት የመጨረሻ ስምምነት ላይ መድረሳቸው ተገልጿል። ዝውውሩም በቀጣዮቹ 24 ሰዓታት ውስጥ እንደሚፈጸም ሲገለጽ ብራይተኖች ለተጫዋቹ ዝውውር 7 ሚሊዮን ፓውንድ እንደሚቀበሉም ተገልጿል። የምዕራብ ለንደኑ ክለብ ቼልሲ አጥቂ ለማስፈረም ንግግር ስለመጀመሩ ተገለጸ። ቼልሲዎች ከጣሊያኑ ክለብ ናፖሊ ቪክተር ኦስሜንን ለማምጣት ንግግር መጀመራቸው ሲገለጽ ቤልጅየማዊ አጥቂ ሮሜሎ ሉካኩም የዝውውሩ አካል ሆኖ ወደ ናፖሊ ሊያመራ የሚችልበት እድል እንዳለም ተገልጿል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።